እንዴት ናችሁ የአገሬ ሰዎች? እንደተለመደው ተመልሼላችኋለሁ። ከቅርብ ዓመታት በፊት ደጋግመን የምንሰማቸው በተለይ በህይወታችን በክህሎት በ self help self development ዙሪያ ለማደግ የምንፈልግ ሰዎች ከምንሰማቸው ቃላቶች፣ የተደጋገሙ ቃላቶች አንዱ passion የሚባለው ነው። Passion፣ passion ህን አግኝ፣ passion ህን አግኝ። ብዙ ጊዜ passion ምንድን ነው? ዓላማ ምንድን ነው? Vision ምንድን ነው? Dream ምንድን ነው? ልዩነቱ ምንድን ነው የሚል ጥያቄ ይደርሰኛል። እነዚህን በጣም በታትነን የምንመለከትባቸው ጊዜ ይኖራሉ። ግን ስለ passion ብቻውን በቂ አይደለም የሚል ሀሳብ ነው ማጋራችሁ። Passion ስንል ጽኑ ፍላጎት፣ ጽኑ ግለት፣ ግለት ያለን ጽኑ ፍላጎት፣ በጽኑ የምንፈልገው፣ ጠንክረን የምንፈልገው፣ በግለት የምንፈልገው ነገር ማለት ነው። ብቻውን በቂ አይደለም። አንድ ሰው በአንድ ነገር ላይ passionate ስለሆነ፣ በጽኑ ስለፈለገው፣ በዛ ጉዳይ ላይ በቃ ስሜቱ ስለነደደ ብቻ ያን ነገር ያገኘዋል ማለት አይደለም። ሶስት የተያያዙ ነገሮች ነው። Passion ን ጨምሮ ሶስት ተያያዥነት ያላቸውን ነገሮች ነው ዛሬ share ማድረጋችሁ። Passion ብቻውን ከሆነ፣ ከነዛ ከሁለቱ ውጭ ከሆነ፣ passionate የሆንኩበት ነገር፣ በጽኑ የምፈልገው ነገር ተከታትዬ ብደርስበት እንኳን ብዙ ላያስኬደኝ ይችላል ነው በሌላ አባባል። ስለዚህ ሶስቱ ልዘርዝርላችሁ፣ አጠር ያለ ሀሳብ ነው ማካፍላችሁ። አንድ ሶስት ነገሮች ያስፈልጉናል። የሶስቱ ነገሮች ጥምረት ያስፈልገናል። አንድ ነገር ሙሉ እንዲሆን፣ sustainable የሆነ አካሄድ እንድንሄድ ማለት ነው። የሚቆይ ስኬታማ ደረጃ ድረስ የሚደርስ ጅማሬ እንጀምር ካስፈለገ passion ን ጨምሮ ሶስት ነገሮች ያስፈልጉናል። እነሱን ነው ማጋራችሁ ማለት ነው። የመጀመሪያው of course passion ነው። Passion ነው ብዬዋለሁ already። ጽኑ ፍላጎት የምለው ነው። ጽኑ ፍላጎት ያስፈልገናል። አንድን ነገር ሆን ብለን ካልተከታተለን አናገኘውም። አንድ ጊዜ አንድ ሰው ወደ ታላቅ ፈላስፋ ሄዶ እውቀትን በጣም እፈልጋለሁ ግን ላገኝ አልቻልኩም እንዳለው ይነገራል። አይ ከፈለግከው ታገኘዋለህ፣ ሊያሳምነው አልቻለም። ታገኘዋለህ፣ አንድ ነገር ከፈለግከው በጽኑ ታገኘዋለህ አለው። ሊያሳምነው አልቻለም። ወጣት ነው፣ ገና እየተማረ ነው። ይሄ ጎበዝ አዋቂ ሰው ምን አደረገው? ወደ ውሃ ወሰደው። በጣም ሲያስቸግር ጊዜ ወደ ውሃ ወሰደውና ውሃ ውስጥ ደፈቀው። ሲያቆየው ፈንቅሎ ወጣ። ለምን ፈንቅለኸኝ ወጣህ አለው። ታግሎት ለማቆየት ቢሞክረውም ፈንቅሎት ወጣ። ለምን ፈነቀልከኝና ወጣህ አለው። አየር ፍለጋ ነው አለው። See፣ አየር የግድ ስለሚያስፈልግህ፣ እንደሚያስፈልግህ ስላወቅህ፣ ስለፈለግህ ፈንቅለህም ቢሆን ወጥተህ አገኘኸው አለው ይባላል። እውቀትም እንደዛ ነው። እድገትም እንደዛ ነው። አንድ ነገር passionate ሆነን ካልፈለግነው አናገኘውም። በጽኑ መፈለግ አለብን። በጽኑ ያልተከታተልነውን ነገር አንደርስበትም። በጽኑ ያልጠላነውን ነገር አናሸንፈውም የሚባል አባባል በእግረ መንገድ ላስታውሳችሁ። ስለዚህ አንድ ነገር እንድናገኘው ከፈለግን፣ እንድንደርስበት ከፈለግን በጽኑ መፈለግ አለብን። አንድ ነገር ደግሞ ማሸነፍ ከፈለግን ያለችንን የፍቅር connection መቁረጥ አለብን። እስካሁን ያቃታችሁ፣ መቁረጥ ያልቻላችሁት ነገር ካለ somehow connected ናችሁ። በሆነ emotional እንትናችሁ area ችሁ connected ናችሁ ማለት ነው። እግረ መንገድ እሱ ልጠቁማችሁ። ስለዚህ መጀመሪያ ጽኑ ፍላጎት ያስፈልገናል። ሁለተኛ የሚያስፈልገን mission ነው። ከ passion ቀጥሎ mission ያስፈልገናል። ተልእኮ ያስፈልገናል። ምን ማለት ነው ይሄ? በአንድ ነገር ምንም passionate ብሆን ያ passionate የሆንኩበት ነገር ወደ mission ተለወጠ የሚባለው ምንድን ነው? ለሰዎች value ሲጨምር ነው። አንድ የማደርገው ነገር ፍቅር ስላለኝ ብቻ፣ passionate ስለሆንኩ ብቻ ሳይሆን ለሰው mission minded ሆኜ ለአካባቢ ላለው፣ ለሀገሬ፣ ለቤተሰቤ፣ ለሰፈሬ ሰዎች፣ ለመንደሬ ሰዎች የሆነ value አላረጋ ለሆነ group people የሆነ value መጨመር አለበት። የእኔ passion እኔ ጋር ብቻ ተጀምሮ እኔ ጋር ብቻ የሚያልቅ፣ ገንዘብ ላይ ሆኖ ገንዘብን አግኝቼ ገንዘቡ እኔው ጋር የሚያልቅ ከሆነ፣ passionate የሆንኩበት ነገር መነገድ ከሆነ፣ የመነገድ passion አለኝ ብዬ ብነግድ ያ ነገር ከ mission ጋር ካልተያዘ የሆነን ህብረተሰብ፣ የሆነን ቤተሰብ፣ የራሴን ይሁን ሌላውን ህይወት የማያሻሽል ከሆነ፣ እኔው ጋር ተጀምሮ እኔው ጋር የሚያልቅ ነገር passion ሆኖ እዛው ተቃጥሎ እዛው ነዶ ነው የሚያልቀው። ቀጣይነት የለውም። ተልእኮ mission ያስፈልገዋል ማለት ነው። ስለዚህ passion አልን፣ mission አልን። ሶስተኛው profession። ብዙ ሰዎች struggle የሚያደርጉበት፣ እኔም ከዚህ በፊት struggle ያደረኩበት ነገር ልንገራችሁ። Passion ኔን አውቄዋለሁ። በ passion ኔ በጣም እሰራለሁ። Mission minded ሆኜ ለሰው value add የሚያደርግ አድርጌዋለሁ። ያንን ነገር የሆነን ሰው፣ የሆነ group ነካለሁኝ፣ የሆነን ህብረተሰብ የህይወት ደረጃ upgrade አደርጋለሁኝ። ነገር ግን professional ተጨመረበት ነበር አስታውሳለሁኝ። Profession ማለት passion ኔ ጽኑ ፍላጎቴ፣ ጽኑ ግለቴ ወደ mission ተለውጦ፣ ወደ ተልእኮ ተለውጦ ሰዎችን ሲነካ፣ ያ የሚነካው ደግሞ professionalize አድርጌው፣ profession has to do with making money፣ monetize የማድረግ ጉዳይ ነው። የምሰራው ነገር፣ passionate የሆንኩበት ነገር፣ ለሰዎች የሚደርሰው ነገር professionalized ሆኖ ገንዘብ የሚያመጣ ሲሆን ሙሉ ይሆናል። ትርፋማነት ማምጣት አለበት። ያን ትርፋማነት ለምን ተጠቀምንበት ሌላ ጥያቄ ነው። እነዚህ ሶስት ነገሮች እንዳትረሷቸው። ጽኑ ፍላጎት which is passion ያስፈልገኛል። ተልእኮ mission መጨመር አለበት። Professionalize ማድረግ አለብኝ። የስልጠና ሙያ ልለው እችላለሁ። እሱን በስልጠና ባለሙያ መሆን አለብኝ። እኔ በተሰማራው passionate የሆንኩበት አንድ ነገር ላይ ግለት ስላለኝ ብቻ ጥሩ ስራ እሰራለሁ ማለት አይደለም። በስልጠና ሙያ ማዳበር አለብኝ ያንን ነገር። ስለፈለግኩ ብቻ፣ ስለጋልኩ ብቻ፣ ስለ motivate ስለሆንኩኝ ብቻ የሚሆን ነገር ስላልሆነ ማለት ነው። እሺ፣ ጽኑ ፍላጎት passion ምን ይለናል መሰላችሁ? ማድረግ የምትወደውን ነገር አድርግ፣ do what you love ይለናል። Do what you love። የምንወደውን ማድረግን የመሰለ ነገር የለም በዚህ ዓለም ላይ። በዚህ ዓለም ላይ የማንወደው ስራ ላይ እንደመሰማራት አድካሚ ነገር የለም። የማትወዱትን ስራ የምትሰሩ ሰዎች አላችሁ። አትወዱትም፣ just ወይ ለገንዘብ ብላችሁ ወይ survive ለማድረግ። ጥሩ ነው፣ ችግር የለበትም። ለተወሰነ ጊዜ ጥሩ ነው። ወዲያው ግን የምትወዱትን ነገር ማዳበር አለባችሁ። ወደ passion ኣችሁ ቀስ ብላችሁ ይህንን እንደ stepping stone አድርጋችሁ፣ መረማመጃ አድርጋችሁ ወደዛ መዞር አለባችሁ። Do what you love ነው የሚለን passion። የምትወደው ነገር፣ passionate የሆንክበት ነገር፣ ብታደርገው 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 የማይደክምህ ነገር፣ ባረከው ቁጥር የሚያጓጓህ ነገር አድርገው ነው። Mission which is ተልእኮ የሚለን ምንድን ነው? በዙሪያ ያለው ዓለም፣ በዙሪያ ያለው ሕዝብ የሚፈልገውን፣ እሱን የሚጠቅመውን፣ የሚያስፈልገውን ነገር አድርግ። Passion ወደዛ መሄድ አለበት። ይህን passionate መጽሐፍ በመጻፍ፣ ጽሁፍ በማስተላለፍ፣ ሀሳቤን በጽሁፍ በማስተላለፍ passionate ነኝ፣ በጣም ወደዋለሁ። ግን ይሄ ነገር ለሰው የሚጠቅም መሆኑን እርግጠኛ መሆን አለብኝ። በዙሪያ ያለው ዓለም የሚፈልገው የሚያስፈልገው ጋር ማገናኘት አለብኝ። Do what you love። የሚቀጥለው ደግሞ do what people around you need። በዙሪያ ያሉ ሰዎች የሚያስፈልጋቸው ጋር ይገናኝ passion ህ። ይሄ ነገር ለህዝቡ ምን ያመጣል፣ ምን ለውጥ ያመጣል የሚለው ሀሳብ ማለት ነው። ሶስተኛው professionalize ማድረግ ነው። የስልጠና ሙያ ነው። ዋጋ የሚከፍልህን ነገር አድርግ የሚል principle ነው። Passion ኔን አረጋለሁ፣ የምወደውን አረጋለሁ፣ ለሰው መጥቀሜን እርግጠኛ ሆናለሁ። ከዛ ደግሞ ይሄ ነገር ዋጋ እኔን ሲከፍለኝ እኔም ራሴን sustain አረጋለሁ፣ support አረጋለሁ። ራሴን ባረኩ ቁጥር ሌላውን እረዳለሁ። እኔ ራሴን ካልረዳው ሌላውን መርዳት ስለማልችል ማለት ነው። እነዚህን ሶስት ነገሮች በሚገባ በሚገባ እንድታስቡባቸው encourage ላደርጋችሁ እፈልጋለሁ። Passion፣ ጽኑ ፍላጎት ሲጎድል ለማረገው ነገር ፍቅር አይኖረኝም፣ እየሞተ ይሄዳል። ተልእኮ which is mission ሲጎድል ለህብረተሰቡ የማቀርበው ጥቅም ስለማይኖረኝ ተጽዕኖዬ እየወረደ ይሄዳል። Professionalize ካላረኩት፣ የስልጠና ሙያ ካላገዘው ያንን ነገር፣ የማደርገውን ነገር ሳደርግ እኔን የሚደግፈኝ ነገር ስለማይኖር passion ኔን ብቻ እየተከታተልኩ ለሰው ብቻ ጥቅም እየዋልኩኝ የኔ ህይወት እያሽቆለቆለ ይሄዳል። ራሴን support ማድረግ ስለማልችል ማለት ነው። እነዚህን ሶስት ነገሮች አብራችሁ ስትይዙ ሙሉና sustain የሚያደርግ ረጅም ርቀት የሚሄድ ነገር ትጀምራላችሁ ብዬ አምናለሁ። እሱንም አሳስባችኋለሁ። ሌላ ሀሳብ ይዤ እመጣለሁ። ሰላም ነው።